ነቢዩ ረሕማ ክፍል 12፣ የፈተናና የመከራ ጊዜያት። ሕይወት ስትባል ከመለኮት የተሰጠችን ለፈተና መሆኑን ቁርአን በተደጋጋሚ ይገልጽልናል። ከእነዚህ አንቀጾች መካከል የሚከተሉት ይገኛሉ። وهو الذي جعلكم خلائف في الأرض ورفع بعضكم فوق بعض درجات ليبلوكم فيما آتاكم إن ربك سريع العقاب وإنه لغفور رحيم። እርሱም ያ በምድር ምትኮችን ያደረጋችሁ በሰጣችሁም ጸጋ ሊፈትናችሁ ከፊላችሁን ከከፊሉ በላይ በደረጃዎች ከፍ ያደረገ ነው። ጌታ ቅጣቱ ፈጣን ነው፣ እርሱም እጅግ መሐሪ ሩኅሩህ ነው። ሱረቱል አንዓም አንቀጽ 168። إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። እኛ ማንኛቸው ስራው ያማረ መሆኑን ልንፈትሻቸው በምድር ላይ ያለን ሁሉ ለእርሷ ጌጥ አደረግን። ሱረቱል ከህፍ አንቀጽ 7። ስኬትና ፈተና በዚች ዓለም በእያንዳንዱ ሰው ላይ በየጊዜው እየተገለባበጡ የሚመጡ ክስተቶች ናቸው። የትኛውም ሕዝብ ተከታታይ በሆኑ ፈተናዎች ሳያልፍና ጽናቱ ሳይሞከር ለስኬት አልበቃም። አላህ የአማኞችን የእምነት ጥንካሬ ለመፈተሽ የተለያዩ ፈተናዎችን ያመጣባቸዋል። እነዚያን ፈተናዎች ካለፉ በኋላ ነው እንግዲህ በምድር ላይ ስክነትና እርጋታን የሚጎናጸፉት። ኢማሙ ሻፊዒ ረሒመሁላህ በአንድ ወቅት እንዲህ የሚል ጥያቄ ቀረበላቸው። አንድ ሰው እርጋታና ስክነትን ማግኘቱ ነው ወይስ በተለያዩ መከራዎች መፈተኑ ለእርሱ የተሻለ የሚሆነው? እርሳቸውም የሚከተለውን ምላሽ ሰጡ። ማንም ቢሆን ሳይፈተንና መከራ ሳያጋጥመው የሰከነ ሕይወት ሊገፋ አይችልም። ነቢዩ ኢብራሂም ዓለይሂ ሰላም፣ ሙሳ፣ ዒሳ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ያጋጠሟቸውን ፈተናዎች በትዕግስት ከዘለቁ በኋላ ነበር አላህ ሱብሓነሁ ወተዓላ ጸጥታንና መረጋጋትን የለገሳቸው። በምንም አይነት ሁኔታ አንድ ሰው በዚች ዓለም ላይ የሆነ ፈተና ሳይገጥመውና ሳይሞከር አይቀርም። ሌላውና ሁሌም ልናስታውሰው ግድ የሚለን ነገር አማኞችን የሚያጋጥሟቸው መከራዎች በእዝነት የተሸፈኑና እነርሱን ለመቅጣት ወይም ለማሰቃየት የሚላኩ ያለመሆኑን ነው። ሌላውና ሁሌም ልናስታውሰው ግድ የሚለን ነገር አማኞችን የሚያጋጥሟቸው መከራዎች በእዝነት የተሸፈኑና እነርሱን ለመቅጣት ወይም ለማሰቃየት የሚላኩ ያለመሆናቸውን ነው። ነቢዩም ሰለላሁ ዐለይሂ ወሰለም ጀነት የተከበበችው ሰው በሚጠላቸው በማይመቹና በአስቸጋሪ ነገሮች ሲሆኑ፣ ገሃነም ደግሞ ስሜትን በሚማርኩ ነገሮች ነው ማለታቸው ተወስቷል። ቡኻሪና ሙስሊም ዘግበውታል። ፈተናና መከራ ከጀርባው የያዛቸው ጥበብና የፈተናዎች ጥቅም። ፈተናና መከራዎች የየራሳቸው ጥበብና ጥቅም ያላቸው ሲሆን ከእነዚህ ውስጥ ዋና ዋናዎቹን ቀጥለን እናቀርባለን። አንደኛ፣ የአማኞችን ደረጃ ለማበጠር ያግዛል። በፈተና ነው እውነተኛው አማኝ ከሙናፊቁ በሚገባ ተለይቶ የሚታወቀው። የሰው ልጅ እውነተኛ ባህሪ ፈተናና መከራዎች የየራሳቸው ጥበብና ጥቅም ያላቸው ሲሆን ከእነዚህ ውስጥ ዋና ዋናዎችን ቀጥለን እናቀርባለን። አንደኛ፣ የአማኞችን ደረጃ ለማበጠር ያግዛል። በፈተና ነው እውነተኛው አማኝ ከሙናፊቁ በሚገባ ተለይቶ የሚታወቀው። የሰው ልጅ እውነተኛ ባህሪ በድሎትና በሰላም ጊዜ ሳይሆን በመከራ ጊዜ ቁልጭ ብሎ ይጋለጣል። ለአብነት ያክል መናፍቃን ከተቡክ ዘመቻ ያለምንም በቂ ምክንያት ለመቅረት በፈለጉ ጊዜ ያቀርቧቸው የነበሩ ምክንያቶቻቸው አሳማኝ እንዳልነበሩና አንድ ሰው አማኝ ነኝ በማለት ብቻ እንደማይተው አላህ በቁርአን ሲገልጽ እንዲህ ይላል። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎቹ አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን? ሱረቱል አንከቡት ቁጥር 2። ሁለተኛም የሰውን ነፍስ ውስጣዊ ምንነት ለማጋለጥ ይረዳል። ሶስተኛም አማኞችን ከፍ ላለ ተቅዋና ታዛዥነት ያዘጋጃል። መከራ የአንድን ሰው ነፍስ በማቅለጥ ከውስጧ ቆሻሻው ተለይቶ እንዲወገድ ያደርጋል። በሌላ በኩል አላህ አንድን ሰው ውስጣዊ ጥንካሬ እንዲያገኝ የሚሻ ሲሆን ይህም በመከራና በፈተና ካልሆነ በሌላ ነገር ፈጽሞ አይገኝም። አራተኛ፣ መከራ አማኝ ሰው ውስጡን ይበልጥ እንዲያውቅ ያስችለዋል። አንድ ሰው ድክመቶቹንና ጥንካሬውን በማመዛዘን ያለውን ስፍራ ማወቅ ወይም መገምገም የሚችለው ፈተና ወይም መከራ ሲያጋጥመው ነው። ስለሆነም ለወደፊቱ ባህሪያቶቹን ለማረቅና ከሰይጣን ጥቃት ራሱን ለመከላከል ያዘጋጀዋል። አምስተኛ፣ አማኝ ሰዎች ሌሎችን ወደ ኢስላም የሚጠሩበት ዋነኛ መሳሪያ ሆኖ ያገለግላል። አማኝ ሰው በመከራ ጊዜ የሚያሳየው ትዕግስት በራሱ ያለ ድምፅ ዳዕዋ ማድረጊያ መንገድ ነው። ይህ ሁኔታ በተለይም ጠንካራ ነፍስ ያላቸው ሰዎች ኢስላምን እንዲቀበሉ ያነሳሳቸዋል። አንዳንድ ሰዎች ሙስሊሞች የሚከፍሏቸውን መስዋዕትነቶች እንዲሁም የተሸከሙትን መከራ ሲያስተውሉ በዚህ ባህሪ ተስበው ኢስላምን ይቀበላሉ። ስድስተኛ፣ የአንድን ሰው ደረጃ ከፍ ያደርጋል። የአላህ ነቢይ ሰለላሁ ዐለይሂ ወሰለም አንድ አማኝ ሰው ሌላው ቀርቶ እሾህ እንኳን ቢወጋው በዚህ ምክንያት አላህ ደረጃውን ከፍ በማድረግ አንድ ኃጢአቱን ያራግፍለታል ብለዋል። አንድ ሰው ምናልባትም መልካም ስራዎቹ አላህ ዘንድ ደረጃውን ከፍ የማያደርጉለት ሊሆኑ ይችላሉ። መከራዎችና ፈተናዎች ሲደርሱበት ግን በእነርሱ ምክንያት ደረጃው ከፍ ሊል ይችላል። ይቀጥላል።